ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበል። ዛሬ በምግብ ስራ በዶሮ ወጥ ከች ብያለሁ ማለት ነው። ሀሳብ አስተያየታችሁን በ comment እንድታስቀምጡልኝ በትህትና እወዳለሁ። በቂን ሽንኩርት ለሁለት ዶሮ ያህል አዘጋጅተናል ማለት ነው። ያው እየከቸፉ እያዘጋጁልኝ ነው። ሽንኩርት ለዶሮ ወጥ በእጅ እየተከቸፈው ነው መሆን ያለበት። የሚፈጨው ግን ውሃ ስለሚያወጣ ተመራጭ አይሆንም ማለት ነው። እኔ የምወደው በእጅ የተከቸፈው ነው። እንደምታዩት እንግዲህ 12 ብልት ባይኖራትም በውጭው ዓለም ላይ ዶሮ እንዴት እንደምትቆረጥ ትመለከታላችሁ ማለት ነው። ፈረሰኛ መላላጫ እግር ያሳያችሁ። ይሄ ደግሞ እጭን ወይንም ታፋ ይባላል። ያው ታውቁታላችሁ። ይሄ ጎድን ነው። ለሁለት መቆረጥ አለበት። እዚች ጋር እንግዲህ ክንፍናት አጣልኳትም፣ ቆዳዋ ተላጣለች ማለት ነው። ያው ወጥ ስለምታጣፍጥ ነው። ጉረሮ በቃ ይሄ ነው። ምክንያቱም በእናቶቻችንና በኢትዮጵያ ዶሮ ወጥ አሰራር ስንት ብልት እንዳላት ታውቁታላችሁ። ግን እዚህ ተዘጋጅታ ስለምትመጣ ዋና ዋናዎቹ ተመርጠው ነው ማለት ነው የሚመጡት። ያው አገነጣጠላችን እንደ እናቶቻችን ወይንም እንደ ሀገራችን ነው። ሽንኩርት ለሁለት ዶሮ የተዘጋጀው ሲበስል በዚህ ያክል ደርሷል ማለት ነው። በደንብ መታሸት አለበት። ጊዜ የሚወስደው ዶሮ ሲሰራ ሽንኩርት ማሸቱ በጣም ያደክማል ማለት ነው። በደንብ አድርጋችሁ ታሻላችሁ። ቁሊቱም ላይ እንደዚያው በርበሬው በጣም ይለባለባል እዛ ሀገር ያለው ማለት እንደ ኢትዮጵያ አይደለም። ምክንያቱም ከውጭም አለ ከሀገር ቤትም የሚመጣ ግን ይለባለባል። በደንብ መታሸት አለበት ማለት ነው። በደንብ ተደርገው እንደምታዩት ይኸው በዓል በዓል ይመስላል። ሰብሰብ ብለን ነው። ከ brother አሉ፣ እህት አሉኝ፣ ጓደኞች አሉኝ ማለት ነው። እና ደስ የሚል ጊዜ ነው እንግዲህ ዶሮ ሰርተን ፈታ ብለን ያሳለፍ ነው ማለት ነው። የዶሮ ወጥ ሲሰራ ያው በድስት ነበረ። በጣም ደስ የሚለውም አገር ቤት የሚሰራው በብረት ድስት ብዙ ጊዜ አይሰራም፣ በድስት ነው ማለት ነው። ስለዚህ ይኸው ይህንን ይመስላል። በደንብ ነው መታሸት ያለበት። ሀሳብ አስተያየታችሁ እስኪ ከኔ የተሻላችሁ እውቀት ያላችሁ ብዙዎች አላችሁና እስኪ comment እንድታስቀምጡልኝ በትህትና ጠይቃለሁ ማለት ነው። አማቴ አታፍርብኝም፣ እርግጠኛ ነኝ። ባሌ ይኩራብኝ ማለት ነው። አማቶቼ ያፍሩም በቃ። እና ያው እየታሸ ነው በደንብ ተደርጎ ሰምታችኋል። የዶሮ ወጥ ዘይቱ በአብዛኛ የሚወጣው መጨረሻ አካባቢ ነው። የዶሮ ወጥ ስትሰሩ የዘይቱ የሚታይላችሁ ማለት ነው መጨረሻ አካባቢ ነው። ሽንኩርቱ በደንብ ተደርጎ በቃ መጥፋት እንትን መብሰል አለበት። የተፈጨው ከሆነ እሱ ውሃ ስለሚያወጣ አይበስልላችሁም፣ ግን በእጃችሁ የምትከችፉት ነው በጣም አሪፉ ማለት ነው ለዶሮ ወጥ። እኔ እንደ ራሴ በተፈጨ አልወድም ዶሮ ወጥ ማለት ነው። ስለዚህ እንደዚህ ከተከሸነ ከበሰለ እና ቁሊቱ በደንብ ከበሰለ በኋላ ዶሮዋ በደንብ ትዘፈዘፋለች፣ ትታጠብና ታጥባ ትዘፈዘፋለች ማለት ነው። በጨው በሎሚ በደንብ አድርጌ አጥቢያታለሁ ጽድት ተደርጋ ማለት ነው። እንደምታዩት በዚህ መልክ ነው። በቃ የፋሲካ እንደ ፋሲካ ዶሮ ይመስላል ማለት ነው። ተመልከቱት እንግዲህ እዚህ comment እፈልጋለሁ። እውነት ደስ የሚለኝ በእንትን በድስት መስራት አንደኛ ነው ዶሮ ወጥ ማለት ነው። ይህንን ይመስላል እንግዲህ ይኸው እሳቷን ቀነስ እያደረጋችሁ መጨረሻ ላይ ማብሰል ነው። ደግሞ እዚህ ሀገር ዶሮ ስጋ ቶሎ ነው የሚበስለው። ምክንያቱም ፍረሹ ሳይሆን ያው በረዶ የሆነችው መታ ስለሆነ የምትገነጣጠለው ስትበስል ጊዜ አትፈጅም።
ኢትዮጵያ ግን ዶሮ እንኳን ሲገነጠል እንዴት ጥንካሬው በጣም ያስቸግር ነበር ማለት ነው። እስኪ ለእናንተ ዶሮ ወጥ ስትሰሩ ወይንም ዶሮ ወጥ እንድትሰሩ መጀመሪያ ያስተማራችሁ እናታችሁ፣ አባታችሁ ወይስ እህት ወንድማችሁ፣ አክስታችሁ? በ comment አስቀምጡልኝ። ማን ነው ለእናንተ ለመጀመሪያ ዶሮ እንድትሰሩ ያለማመዳችሁ? በስንት እድሜያችሁስ ዶሮ መስራት ጀምራችኋል? ይህንንም ጥያቄ ላንሳው ማለት ነው። እስኪ በ comment እንድታስቀምጡልኝ ማለት ነው። እኔ ዶሮ ወጥ እንድሰራ መጀመሪያ ያለማመደኝ ሰው እስካሁንም የማመሰግነው በስንት ስንተኛ ክፍል ተማሪ እያለሁ ብነግራችሁ፣ የአምስተኛ ክፍል ተማሪ እያለሁ እንዳትስቁብኝ ታዲያ ፋዘሬ ነው። Father mother ተቀምጣ የዶሮ እንዴት እንደሚገነጠል ተማሩ ብሎ father ለመጀመሪያ ጊዜ የዶሮ አገነጣጠል ያስተማረን father ነው። ቁጭ ብላ mother ተቀምጣ እኛ እየነገረችን እኔና ታላቅ እህቴ አንዳንድ ዶሮ ተሰጥቶን ገንጥለን ወጧን ሰርተናል ማለት ነው። እስኪ እናንተስ በ comment ዱቅ አድርጎ ሀሳብ አስተያየታችሁን ማለት ነው። ያው ዶሮ ወጥ ብዙ ጊዜ እናቶች ሲሰሩት ይለያል። ከእናቶች ጋር ምንም የሚያገናኘን ነገር የለም። የእነሱን የሚያክል ሙያ ማለት ነው። ላስተማሩን ሰዎች እናመሰግናለን። ብዙ ጊዜ በአሁኑ ጊዜ ግን ተለቅ ያሉትም ሴቶች ራሴን ለማካበድ ሳይሆን ብዙ ሴቶች ዶሮ መገንጠል አይችሉም። እውነቴን ነው ማለት ምክንያቱም ብዙዎች ያው ስለምናቅም ዶሮ መገንጠል የሚያስቸግራቸው ስላሉ አሁን ጊዜውም በጣም እንትን ስላለ አይቶ መስራት ይቻላል ማለት ነው። በቄን ያክል እንግዲህ ለሁለት ዶሮ 12 እንቁላል እንዳትጠብቁ በዛ ብሏል ማለት ነው። እንደዛ ተደርጎ ደስ የሚል ተሰርቶ ጥፍጥ ተብሎ ተበልቷል እላችኋለሁ። እና አሪፍ የዶሮ ወጥ በእታብዬ ቤት ይህንን ይመስላል። በእናንተም ቤት ደግሞ ከኔ የተሻለ እንደምትሰሩ ተስፋ አደርጋለሁ። ግን comment አስተያየታችሁን በ comment እንድታስቀምጡልኝ በትህትና እወዳለሁ ማለት ነው። ያው ረዘም አላለም ቪዲዮ ማለት ነው። የደጋገምኩት አለ ያው ስቀርጽ እንትን ስላልኩት ነው። የዶሮ ቅመሞች አሉ የተጠቀምኳቸው፣ እነሱን መጠቀም ብዙዎች ታውቃላችሁ። ልናገረው ብዬ ነው እንጂ የምታውቁት ስለሆነ አብሶ social media የምትመለከት ሴት በደንብ ጥንቅቅ አድርጋ ትሰራለች። ደግሞ ሴትን የሚያስንቁ ወንዶች አሉ በደንብ የሚሰሩ፣ እውነቴን ነው በጣም ማለት ነው። እስኪ ወንድም ሴትም አስተያየት በ comment ዱቅ እንድታደርጉልኝ። ቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ለዛሬው እየነበረን ቪዲዮ ይህንን ይመስላል። ቤተሰብ በያላችሁበት ሰላም ቆዩልኝ። ለእህት አበባ ሀሳብ አስተያየታችሁን አስቀምጡላት። በያላችሁበት ሰላም ቆዩልኝ። Bye bye።